በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደግመን አብረን እናማት እስኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ ያላችሁ መምህራነ ወንጌል ሊቃውንተ ቤተ ክርስቲያን፣ በዚህ ያላችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘለዓለም የተመሰገነ ይሁን። ለመልአኩ ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ በዓል ሁላችሁንም እንኳን አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ታላቁ አለቃ ሚካኤል በሚል ርዕስ እንማማራለን። እግዚአብሔር አምላካችን ለሁላችን ምስጢሩን ይግለጥልን። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ሕዝብም በምድር ከተፈጠረ ጀምሮ ከዚያ ዘመን ድረስ እንደርሱ ያለ ያልሆነ መከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘው ሕዝብህ ሁሉ እያንዳንዱ ይድናል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ታላቁ አለቃ ሚካኤል ነው የትምህርታችን ርዕስ። ሊቀ መላእክት ቅዱስ ሚካኤልን መጽሐፍ ቅዱስ ወይም የእግዚአብሔር ቃል ራሱ እንደሰማችሁት ታላቁ አለቃ ይለዋል እና የቅዱስ ሚካኤል በዓል በዓለም ላይ ምናልባት በቀኖና ቤተክርስቲያን ተወስኖ መከበር በጉልህ መከበር የጀመረው በቤተክርስቲያን ታሪክ ተጽፎ እንደምናየው እንደምንሰማው ቅድመ ኒቅያ ጉባኤ ነው። የመኪናችሁን አላርም ያው የሰውን ሕሊና ስለሚረብሽ፣ አዎ እዚህ ውስጥ እስካለ ድረስ ብታጠፉትም ጥሩ ሊሆን ይችላል። እና ከኒቅያ ጉባኤ በፊት በፍትሐ ነገሥት የሚታወቅ ሊቃውንቶቻችን የገለጹት የላኦዶቅያ ጉባኤ የሚባል አለ። በዚያ ጉባኤ በይፋ የመላእክት አለቃ የቅዱስ ሚካኤል በዓል እንዲህ በደመቀ ሁኔታ እንዲከበር በጉባኤ የተወሰነው ቅድመ ኒቅያ ጉባኤ ነው። የኒቅያ ዓለም አቀፍ ታላቅ ጉባኤ ነው። 300 318 ሊቃውንት የተገኙበት፣ አርዮስ የተወገዘበት ያ ጉባኤ እጅግ ታላቅ ጉባኤ ነው። ያ ጉባኤ ዓለም አቀፍ ጉባኤ ነው። የኢትዮጵያ ቤተክርስቲያን ወይም አምስቱ ኦሪየንታል አብያተ ክርስቲያናት ወይም ስድስቱ አሁን ኤርትራን ጨምሮ ከምንቀበላቸው ሶስት ዓለም አቀፍ ጉባኤያት የመጀመሪያው ነው። ለሌላው ዓለምም የመጀመሪያው ዓለም አቀፍ ጉባኤ ያ ጉባኤ ነው። ከዚያ ጉባኤ በፊት ግን አሁን ቱርክ በሚባለው አካባቢ በጥንቷ ታናሽ እስያ ላኦዶቅያ በሚባል ቦታ በዚያ አካባቢ የነበሩ ሊቃውንት ተሰብስበው ከሁሉም ከብዙዎቹ በዓላት በፊት የመልአኩ የቅዱስ ሚካኤል በዓል እንዲህ ባለ በታላቁ ድምቀት እንዲከበር በጉባኤ ወስነዋል። ከዚያ ጊዜ ጀምሮ የመላእክት አለቃ የቅዱስ ሚካኤል በዓል ከ16ኛው ክፍለ ዘመን በኋላ በመጡት እና ክርስቲያን ነን በሚሉት በፕሮቴስታንቶቹ ካልሆነ በቀር በመላው የክርስትና ዓለም ሲከበር ነው የኖረው። ቢያንስ ፕሮቴስታንት ከመነሳቱ 1300 ዓመት በፊት ጀምሮ ዓለም አቀፍ ክርስቲያኖች እንዲያከብሩት የተወሰነ ታላቅ በዓል ነው ማለት ነው። እና በበዓላት ታሪክም የቅዱስ ሚካኤል በዓል ረጅም ታሪክ ያለው በዓል መሆኑን በዚሁ አጋጣሚ ለማስታወስ ፈልጌ ነው። ግን መሰረታዊው በዓሉ ከዚያ በኋላም ቢወሰን ከዚያ በፊትም ቢወሰን የተወሰነበት ጊዜ አይደለም። ዋናው ነገር መጽሐፍ ቅዱሳዊው የቤተ ክርስቲያኒቱ አስተምሮ እና ትውፊቷ ነው። መጽሐፍ ቅዱስም ታላቁ አለቃ ለምን ይለዋል ብሎ ማንሳት አስፈላጊ ነው። ለምሳሌ በዚህ ባነበብኩላችሁ የመጽሐፍ ቅዱስ ክፍለ ምንባብ ላይ ነቢየ እግዚአብሔር ዳንኤል የሚናገረው ስለ ፍጻሜ ዘመን ነው። ስለ ዓለም ፍጻሜ፣ ስለ መጨረሻው ዘመን፣ መጨረሻው ዘመን ዓለም እስከሚያልፍ ድረስ ያለ ወደ መጨረሻ ያለው ዘመን ምን እንደሚመስልና በዚያ ዘመን ጠባቂ ታዳጊ ማን እንደሆነ፣ በመጽሐፍትም ይድኑ ዘንድ የተጻፈቸውን በሙሉ ስማቸው የተጻፈውን በሙሉ የሚያድናቸው ቅዱስ ሚካኤል እንደሆነ ይናገራል። ቅዱስ ሚካኤል በምልጃው በጥበቃው ሁላችንም በቸርነቱ ይጠብቀን። በእውነት የዘመን በእርግጥም ስማቸው የተጻፈላቸው ሰዎች የታደሉ ሰዎች ናቸው። ይህ ዘመን ዲያብሎስ የሰለጠነበት ዘመን ነው። ክፋት የሰለጠነበት ዘመን ነው። አሁን ዲያብሎስ የሰለጠነበት ዘመን ሲባል የሆነ መንፈስ እየተሯሯጠ የሆነ ነገር የሚያደርግ አድርገን ብቻ ማሰብ የለብንም። ዲያብሎሳዊ ሐሳብ በሰዎች ልቡና ከፍተኛ ቦታ የያዘበት ዘመን ነው። የዲያብሎስ መቼም የሚታወቅበት አሉ። አሁን ቅዱስ ሚካኤልን ታላቁ አለቃ ያሰኘው ምንድን ነው? እንደምታውቁት ሚካኤል ማለት ምን ማለት ነው? መልሱልኝ እስኪ። ሚካኤል ማለት ምን ማለት ነው? ታውቃላችሁ አይደለም? የስሙን ትርጓሜ አታውቁትም? ሚካኤል ማለት መኑ ከመ አምላክ፣ እንደ አምላክ ያለ ማን ነው ማለት ነው። እስኪ ተናገሩት። እንደ አምላክ ያለ ማን ነው? ሚካኤል ማለት ይሄ ነው። ይሄን የቤተ ክርስቲያን ታሪክ ጸሐፊዎች እንደሚናገሩት ስሙ ራሱ የተጻፈው ገና በመጀመሪያዋ ዕለት ማለት ስነ ፍጥረትን አምላካችን በፈጠረባት ዕለት ከመጀመሪያዎቹ ፍጡረታት ከዕለተ እሁድ ፍጥረታት ወገን መላእክት ይቆጠራሉ። መላእክት የዕለተ እሁድ ፍጥረታት ናቸው። በዚያው በተፈጠሩበት ዕለት ነው ዲያብሎስ የቀደመው ሳጥናኤል የሳተው። እኔ አምላክ ነኝ ያለው፣ ትዕቢትን ከልቡናው ያመነጨው፣ ክፋትን ያመነጨው፣ በእግዚአብሔር መንግስት ላይ የተነሳው ሳጥናኤል በዚያችው ዕለት ነው። በዚያችው ዕለት ነው ደግሞ ቅዱስ ሚካኤል ሳጥናኤል ራሱን አምላክ ባደረገ ጊዜ አንተ አምላክ አይደለህም፣ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክን፣ አምላካችን እስከሚገለጽልን በትክክል እስከምናውቀው እንረጋጋ ብሎ ሌሎቹም በሳጥናኤል አምነው አሁን እሱን ተከትለው የወረዱትን መናፍስት ሰራዊተ ዲያብሎስን እንዳይክዱ ሲያረጋጋና ሲያጽናና፣ ቅዱስ ሚካኤል ግን እንደ አምላክ ያለ ማን ነው ብሎ ተናግረዋል ይላሉ። ከአይሁድ ትውፊት የስሙን ምንጭ ያጠኑ ሊቃውንት ቃሉ ራሱ ለስሙ የሆነውን ስሙ የወጣበትን ቃል የተናገረው ራሱ ቅዱስ ሚካኤል ነው። እንደ አምላክ ያለ ማን ነው ስላለ የዚያን ትርጉም የያዘ ሚካኤል የሚል ስም ተሰጠው ይላል። ስለዚህ ተመልከቱ፣ በቤተ ክርስቲያን ሊቃውንት ዘንድ በዓለም መጀመሪያ ከእግዚአብሔር ጋር ሃይማኖት ማለት ፍጥረት ከፈጣሪ ጋር ያለው ግንኙነት ማለት ነው። ስለዚህ ፍጥረት ከፈጣሪ ጋር ያለው ግንኙነት ሃይማኖት ከተባለ ሃይማኖትን መጀመሪያ የካደው ዲያብሎስ ነው። ሃይማኖትን መጀመሪያ የጠበቀው የተከላከለው ደግሞ ማን ነው? ቅዱስ ሚካኤል። ጥበቃው፣ በረከቱ፣ አማላጅነቱ በሁላችን ላይ ይደርብን በእውነት። ስለዚህ ተመልከቱ፣ አሁን ከፍጥረት መጀመሪያ እስከ ፍጥረት መጨረሻ ያለውን ነው እየተነጋገርን ያለ ነው። ታላቁ አለቃ ሚካኤል ይነሳል ተብሎ የተጻፈው ስለ ዕለተ ምጽአት በተጻፈበት አንቀጽ ላይ ነው። ግን ሚካኤል ስሙ የወጣው ራሱ ደግሞ በመጀመሪያ ዕለት ነው። እርሱ የተናገረው ቃል ነው። ሃይማኖትን መካድ ሳጥናኤል ሲጀምር፣ ሃይማኖትን መጠበቅ ደግሞ ሚካኤል ጀመረው። ሃይማኖትን ማጠራጠር ሳጥናኤል ሲጀምረው፣ ሃይማኖትን ማጽናት ደግሞ ሚካኤል ጀመረው። ትዕቢትን ዲያብሎስ ሲያስገባት፣ ትሕትናን ደግሞ ሚካኤል ገለጻት።
ለዚህ ነው ሚካኤል የተባለው መኑ ከመ አምላክ፣ እንደ አምላክ ያለ ማን ነው? በእውነት ማንም አይደለም። ሚካኤል ግን በአምላክ ስም ስለ አምላክ በሰጠው የሃይማኖት ምስክርነት እንዲጠራ የተፈቀደለት፣ የካደውን የሳጥናኤልንም ስልጣን ተቀብሎ የመላእክት አለቃ የሆነ ታላቁ አለቃ የተባለ፣ በእርግጥም ይህን ስም የተሸከመ ከፍጥረት ወገን ደግሞ ሃይማኖትን ያጸናና የመሰከረም እንደ ሚካኤል ያለ ማንም የለም፣ እንደ አምላክ ያለ ማንም የለም እንዳለ ይህን መስክሮ በመቅደም ደግሞ እንደ ሚካኤል ያለ ማንም አልነበረም። ስላልነበረም ነው እሱ ሊቀ መላእክት የሆነው ክርስቲያኖች። ስለዚህ ቅዱስ ሚካኤል የሃይማኖት ጠበቃ ነው። ታስተውሉ እንደሆነ በእኛ የቤተ ክርስቲያን የስዕል አሳሳል ትውፊት የቅዱስ ሚካኤል እና የቅዱስ ገብርኤል ስዕሎች የሚሳሉበት አንድ ቦታ አለ። እሱም ወደ ውስጥ ከገባም በኋላ የመቅደሱ በር ሁልጊዜ ታውቃላችሁ ሁለት ተከፋች ነው። ባለ ሁለት ተከፋች ነው አይደል? የመቅደስ በር የሚሆነው ለምንድነው ሁለት ተከፋች የሆነው? ጌታ በተሰቀለ ጊዜ የቤተ መቅደሱ መጋረጃ ከሁለት ምን ሆኗል? ተከፍሏል አይደለም እንዴ? ያን ለማስታወስ መጋረጃውም ከሁለት የተከፈለ ነው። መቅደሱም ባለ አንድ ተከፋች አይሆንም፣ ባለ ሁለት ተከፋች ነው የሚሆነው። ያን ለማስታወስ ቤተክርስቲያን ህንጻዋም፣ በሮቿም፣ መስኮቶቿም ሁሉ ነገሯ ክርስቶስን የሚስብክ ሃይማኖትን የሚሰብክ ነው። ታዲያ በቤተክርስቲያናችን ትውፊት መሰረት የመቅደሱ ሁለት ተከፋች በር ላይ በአንደኛው ተከፋች ላይ የሚሳለው የቅዱስ ሚካኤል ስዕል ነው። በሁለተኛው ተከፋች ላይ ወይም በሁለተኛው መዝጊያ ላይ ደግሞ የሚሳለው የቅዱስ ገብርኤል ስዕል ነው። እነዚህ ሁለቱ የሚሳሉበት ዝም ብሎ አይደለም። ለምሳሌ የበሮቹ መግቢያ ላይ ለምን የራጉኤል አይሳልም? ለምን የኡራኤል አይሳልም? ለምን የሩፋኤል አይሳልም? ወይም ሌሎች የጻድቃን የሰማዕታት ለምን አይሳልም ብለን ልንጠይቅ እንችላለን። መጀመሪያ ሃይማኖትን መካድ ሳጥናኤል በጀመረ ጊዜ፣ በእግዚአብሔር መንግስት ታብዮ በተነሳ ጊዜ ሃይማኖትን በማጽናት የቆሙት ሁለቱ ሊቃነ መላእክት ስለሆኑ ከአፎቱ ወጥቶ የተመዘዘ ሰይፍ ይዘው መላእክቱ በግራ እጅ የሰይፉን አፎት በቀኝ እጅ ሰይፍ ይዘው የወርቅ ልምድ ለብሰው የቤተ ክርስቲያን የመቅደሱ ሁለቱ ተከፋቾች ላይ የሚሳሉት ሚካኤልና ገብርኤል ናቸው። ለምን? መቅደሱ ሃይማኖት የሚገለጽበት፣ እግዚአብሔር የሚመለክበት፣ ስጋውና ደሙ የሚፈተትበት፣ ምዕመናን ከእግዚአብሔር ጋር በመንፈስ ቅዱስ አንድ ብልት አካል ሆነው የሚሰሩበት ስለሆነ የሃይማኖት የመጀመሪያዎቹ ጠባቂዎች ሚካኤልና ገብርኤልም ከዚህ ስለማይለዩ የሃይማኖታችን ጠባቂዎች እነርሱ መሆናቸውን ለማሳየት የመቅደሱ በር ላይ ወይም ሁለቱ ተከፋች ላይ የተመዘዘ ሰይፍ ይዘው የሚሳሉት ሚካኤልና ገብርኤል የሆኑበት መሰረታዊ ምክንያት ይሄ። ሰይፍ የሚይዙበት ምክንያት ሰይፍ በመጽሐፍ ቅዱስ እንደምታስታውሱት ለምሳሌ ራዕየ ዮሐንስ ምዕራፍ 12 ላይ እንደተገለጸ በሰማይም ሰልፍ ሆነ ይላል። በሰማይ ምን ሆነ? ሰልፍ ሆነ። ሚካኤልና ይላል የእግዚአብሔር ቃል መላእክቱም ከዘንዶው ጋር ተዋጉ፣ ዘንዶውም አልቻላቸውም ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ዘንዶው ሚካኤልንና ገብርኤልን ከመላእክቶቻቸው ጋር ሊችላቸው አይችልም። ስለዚህ ሰይፍ ይዘው የሚሳሉት ዘንዶውን ያሳደዱት፣ ተዋግተው ያሸነፉት፣ ከአርያም ወደ እንጦሮጦስ ያወረዱት፣ ያሳደዱት። አሁንም ደግሞ በምድር ላይ የሰው ልጆችን እያሳተ ቀድሞ አዳምን እንዳሳተ ከዚያም በኋላ ክርስቶስ መጥቶ እስከሚያድነን ድረስ የሰው ልጆችን ጣዖት እያስመለከ ለስሙ ግብር እያስገበረ የተለያየ አይነት የጣዖት ስራዎችን እያሰራ እርስ በርስ እያጣላ እያጋደለ ዝሙትን፣ ስርቆትን፣ ኃጢአትን፣ ቅናትን፣ ምቀኝነትን በሰው ልጆች ላይ አሰልጥኖ የነበረው ዲያብሎስ በምድርም ላይ የሚዋጉትና የሚያሳድዱት እግዚአብሔር ማደሪያው ትሆን ዘንድ ከሚፈልጋት ከሰው ልብ ላይ አድሮ የሚኖረውን ሰይጣን ልክ ከአርያም የፈነቀሉ ገብርኤል ናቸው። አሁንም በጨካኞች ላይ አድሮ በጭካኔ ሰዎችን የሚያስገድለው መንፈስ ሚካኤልና ገብርኤል ከሀገራችን ያሳድድልን። በእውነት ክርስቲያኖች ይህ ቀልድ አይደለም። እዚሁ ትንቢተ ዳንኤልን ምዕራፍ 9 ምዕራፍ 10 ስታነቡ የቅዱስ ሚካኤል የቅዱስ ገብርኤልን ተዋጊነት፣ ሰይፍ ያዥነት ነው የሚነግራቸው። ነቢየ እግዚአብሔር ዳንኤል ምዕራፍ 10 ላይ አንድ ታሪክ ይናገራል። እኔ ዳንኤል በሱሳ ግንብ ስለ ወገኖቼ ሳዝን ሳለሁ ይላል። አነ ዳንኤል ሀበ ነበርኩ ገዳመ ሱሳ ኢዐርገ ቅብእ ዲበ ርእስየ ወኢቦአ ቅብእ ወወይን ውስተ አፉየ። በሱሳ ግንብ ሆኜ ሱባኤ ይዤ መልካም እንጀራ ሳልበላ ራሴን ሳልቀባ ስለ ወገኖቼ ሳዝንና ስጸልይ ይላል። ስለምንድን ነው ሲያዝንና ሲጸልይ የነበረው? እስራኤል ወደ ሁለት ሀገሮች ተማርከው ነበር የወረዱት፣ ወደ ፋርስና ወደ ባቢሎን። ፋርስ ያሁኗ ኢራን፣ ባቢሎን ያሁኗ ኢራቅ። ዳንኤል ወርዶ የነበረው በባቢሎን ምርኮኞች በኩል ነው። እንደምታውቁት መጽሐፍ ቅዱስ ትንቢተ ዳንኤል ሲጀምርም የሚጀምረው እዛ ነው። ምዕራፍ 1 ራሱ ዳንኤል እና ሰለስቱ ደቂቅ በናቡከደነጾር ግቢ ውስጥ ለትምህርት ተመልምለው ከከለዳውያን ጋር እንደተማሩ እግዚአብሔር ምን እንዳደረገላቸው የሚጀምረው ራሱ ከዚያ የባቢሎን ታሪክ ከመተረክ ነው። ግን በፋርስ በኢራን በኩል የነበሩት እስራኤል ሊገዛቸው የነበረው ንጉሱ ላይ አድሮ የነበረው የአየር ጋኔን እጅግ ንጉሱን ጨካኝ አድርጎት እስራኤልን እያስገደለ አስከሬናቸው መንገድ ላይ እያስጣለ አስከሬናቸው እንዳይነሳ ውሻ ከቻለ እንዲበላው ከፈቀደ አሞራ እንዲበላው መሳቂያ መሳለቂያ እንዲሆኑ እግዚአብሔርን ማመን ማምለክ በዚያች ምድር ላይ ፈጽሞ እንዲናቅ እንዲጠላ አዳኝ እንደሌላቸው ታዳጊ እንደሌላቸው ጠባቂ እንደሌላቸው ሃይማኖታቸው ሐሰት እንደሆነ አምላካቸው እግዚአብሔር የማያድን እንደሆነ አሕዛብ ያስቡና ይቀበሉ ዘንድ መሳቂያ መሳለቂያ ለማድረግ የፋርሱ ንጉሥ እጅግ አሰቃቂ መከራ ያደርግባቸው ነበረ። ምናልባት ላልተማረና ለማያውቅ ሰው እውነትም እግዚአብሔር የሌለ ሊመስለው ይችላል። የማያድን ሊመስለው ይችላል። የማይታደግ የት አለ እንላለን። አሁን እኛም በሀገራችን የት አለ እግዚአብሔር በዚህ ሁሉ መከራ? እግዚአብሔር ስለሌለ አይደለም። እግዚአብሔር ስለሌለ አይደለም። እኛ ከእግዚአብሔር ጋር መሆን ስለማንፈልግ ነው። ይሄ እውነት ነው። በእውነት ስሙን ልንጠራው እንችላለን። ክርስቲያኖች ቤተ ክርስቲያን እንመጣለን። ንግሱ ግቢው ጥልቅልቅ ይላል። የሰርክ ጉባኤውም እንደዚሁ ያማረ ነው። ልቡናችን ግን ከእግዚአብሔር በጣም የራቀ ነው። በእውነት እዚሁ ቤተ መቅደስ ተቀምጠን እንኳን ልቡናችን ሌላ ቦታ ነው ያለ። የአንዳንዶቻችን እንዲያውም ይዘሙታል። እዚህ ቁጭ ብለን ይዘሙታል፣ ይቀናል፣ ይጠላል፣ ይሳደባል፣ ይረግማል፣ ያማል፣ ይተቻል፣ ይነቅፋል። በእግዚአብሔር ፊት ቁጭ ብለን እንኳን ኃጢአትን ከመስራት አንቦዝንም እኛ። ስለዚህ እንቀጣ ዘንድ ይገባናል። እና ታዲያ ዳንኤል ምን አደረገ? እግዚአብሔር የሌለ እስኪመስል ድረስ አሕዛብ እስኪሳለቁ ድረስ እስራኤል እንዲያ ሲናቁና ሲጠሉ ዳንኤል እግዚአብሔር ኃጢአታቸውን ይቅር ብሎ ያድናቸው ዘንድ መሳቂያ ከመሳለቂያ ከመሆን ይታደጋቸው ዘንድ በእውነቱ የእግዚአብሔር አምላክነትን ይታወቅ ዘንድ ቀንቶ ዳንኤል ሱባኤ ገባ እና ከሶስት ሱባኤ በኋላ እነሆ ቅዱስ ገብርኤል እየበረረ ወደ እኔ መጣ ይላል። በሰርክ መስዋዕትም ጊዜ ቅዱስ ገብርኤል እየበረረ መጣ ይላል እና ነገረው። ምን ብሎ ነው የነገረው? ሱባኤህን ቀጥል አለው ይላል። ጎርጎርዮስ ዘኑሲስ የተባለ የቤተክርስቲያን ሊቅ እዚህ መጽሐፍ ቅዱስም ይናገራል በደንብ። ግን ደግሞ በአይሁድ ትውፊት ላይ ተጽፎ ያገኘውን ሲናገር ምን ይላል? ንጉሱን እንዲህ አስጨከነውና ይህን ሁሉ መከራ እንዲያመጣ ያደረገው በእሱ ላይ ያደረው የአየር ጋኔን ነው። እና እንዲህ ያለው ጋኔን በጾምና በጸሎት ነው የሚወጣ። አንተ ጾም ጸሎትህን አበርታ፣ ያን ጊዜ እኛ ይላል ሚካኤልና ገብርኤልን በእርሱ ላይ ያደረው መንፈስ ቆራርጠን እናስወጣዋለን አሉት ይላል። እርግጥ ነው እዩ፣ ተመልከቱ። በእንደዚህ ያሉ በጨካኞች ላይ ያደሩ ርኩሳት መናፍስትን ሊያስለቅቋቸው ሊያሳድዷቸው የሚችሉት እነዚህ ቤተ መቅደሳችን ላይ ሰይፍ መዘው እንደያዙ ነው የተሳሉት ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ክርስቲያኖች በእውነት አሁን ይሄ የጾም ወቅት ነው። ጾማችንን ጸሎታችንን ብናጸና በእውነት ነው የምናገረው፣ እግዚአብሔር ታማኝ አምላክ ነው። ዛሬም ሚካኤልና ገብርኤል እኛን መርዳት ይፈልጋሉ፣ ማዳን ይፈልጋሉ። የሚያድኑን ደግሞ በክፉዎች ሰዎች ላይ ያደረውን ሰይጣን በመውጋት ነው፣ ሰዎችን በመውጋት አይደለም። እግዚአብሔር በጨካኞች ላይ ያደረውን ክፉ መንፈስ ያስለቅቅልን። በዳንኤል ጸሎት በቅዱስ ሚካኤልና በቅዱስ ገብርኤል አማላጅነት በእነሱ እርዳታ የዳንኤልን ጸሎት ስማ፣ ጸሎቱን አድምጥ፣ ምህላውን ተቀበል፣ ስለ እርሱ ብለህ በዚያ የሚሰቃዩትን ሕዝብን ማር፣ ይቅር በል ብለው ጸሎታቸው ሲሰማ ጾሙን፣ ጸሎቱን፣ መስዋዕቱን፣ ምህላውን፣ ሱባኤውን አሳርገው በእግዚአብሔር ዘንድ ተቀባይነት እንዲኖረው አድርገው በንጉሱ ላይ ያለውን ክፉ መንፈስ ወግተው ቂሮስን ንጉሱንም ወግተው ጥለው እስራኤልን ከመከራ ያዳኗቸው ሚካኤልና ገብርኤል ናቸው። የሚካኤልና የገብርኤል በረከታቸው ይደርብን፣ ጥበቃቸው አይለይን። ክርስቲያኖች፣ ሚካኤል ታላቁ አለቃ ነው። እንዲህ ሚካኤል ያለ መልአክ የለም። ክርስቲያኖች፣ መላእክት አሁን ብዙ ሰዎች ጠባቂ መልአክ አለን ስንላቸው ሁሉ አንዳንድ ሞኞች ምን ይላሉ? ለዚህ ሁሉ ሕዝብ በዓለም ላይ እኮ 7 ቢሊየን ሕዝብ አለ። በአሁኑ ለ7 ቢሊየን አሁን ሁለት ሁለት ጠባቂ 14 ቢሊየን መልአክ አለን ብለው የሚጠይቁ ሞኞች አሉ። ሲል ጠይቃችሁ መላእክት ስንት ነገድ ናቸው? መልሱልኝ። ስንት ነገድ ናቸው? 99 አይደለም እንዴ? 99ኙን መላእክትን ትቶ እያልን በጥምቀት እንዘምራለን አንዘምርም? ሀዲጎ ተሳያል። የሉቃስ ወንጌል ምዕራፍ 15 ላይ አንድ ሰው 100 በጎች የነበሩት ከ100 በጎች አንዷ ብትጠፋበት ያልጠፉትን 99ኙን ትቶ የጠፋችውን አንድ በግ ሊፈልግ ሄደ ይላል አይልም? 99ኙ የተባሉት እነማን ናቸው? መላእክት ናቸው አይደለም? አንዱ የተባለው እኮ አዳም ነው እንዴ። አንዱ ነገድ 14 7 ቢሊየን ከሆነ 99ኙ ነገድ ስንት ቢሊየን ስንት ትሪሊየን ሊሆኑ እንደሚችሉ መገመት ትችላላችሁ። አይ እኛ እኮ እንባዛለን የሚል ሞኝ ሰው ይኖራል። መላእክትማ እንደኛ በሕግ በሩካቤ ሳይባዙ አንድ ጊዜ ልንቆጥራቸው የማንችል አድርጎ አንድ ጊዜ ፈጥሯቸዋል። እንዲሁም ከብዛታቸው የተነሳ የኛ ሊቃውንት እንደ አሸን ከመንበሩ ይበራሉ። የመላእክትን ቁጥር አንድ አዳም በቢሊየን የሚቆጠር ከሆነ 99 ነገድ መላእክትማ የስንት ስንት ስንት እጥፍ የሆኑ ይሆን ክርስቲያኖች? እና የሰው አይምሮ ጠባብ ስለሆነ የእግዚአብሔርም ሐሳብና ስራ እንደዛ የሚመስለው ሰው አለ። እግዚአብሔር ከእንደዚህ ያለ ስንፍና አእምሯችን ይጠብቅልን። ክርስቲያን እጅግ የብዙ ብዙ አይደለም ልንገራችሁ፣ አይደለም በሰው በፀጉራችን ልክ መላእክት ቢመደቡ ቁጥራቸው አያንስም። ክርስቲያኖች በዚህ አይጭነቃችሁ። ይሄ ምጽዋት የማይሰጠው ሰው እግዚአብሔር ራሱ መላእክቱን የሚሰበስብ የሚቸግረው የሚመስለው ሰው አለ። አይምሮ የደህየ የተራቆተ ከእንደዚህ ያለ የስንፍና መንፈስ አምላካችን እግዚአብሔር በቸርነቱ ይጠብቀን። ይህ ክርስቲያኖች ተመልከቱ፣ ታላቁ አለቃ ሚካኤል ይነሳል ነው የሚለው። ታላቁ አለቃ እና መጀመሪያም ዘንዶውን የተዋጉት እነሱ ናቸው። የሚያሳድዱት እነሱ፣ በምድርም ላይ የሚያሳድዱት እነሱ ናቸው። እንደምታውቁት አንደኛው ስዕል ይሄ ነው። ሁለተኛው ስዕል ደግሞ ልክ ሰይጣንን ረግጦ ሰይፍ ይዞ ነው የምናየው። አይደለም? ቅዱስ ሚካኤልን ስዕሉ ነው አይደለም? ሰይጣናትን የሚያሳድዳቸው ቅዱስ ሚካኤል ነው። አሁን ቅዱስ ሚካኤልን የማይወዱት ሰዎች ካሉ ሰይጣን ያታለላቸው ሰዎች ብቻ ናቸው። የሚካኤል ክብሩ በዓሉ ደስ የማያሰኛቸው የነ ሚካኤል በዓል ካልተከበረ ማን ይከበራል እንዴ? በፍላጎት ነው ወይ? መጽሐፍ ቅዱስ ምን ይላል የሚሉ የዋሆች አሉ። መላእክት ምንድን ነው የሚያደርጉት? እኛ ምንድን ነው የምና ለምሳሌ በዓል ማክበር ምን ማለት ነው? በዓል ማክበር እኮ ማለት ተሰብስቦ አንድነትን እየገለጹ እግዚአብሔርን ማክበር ማለት ነው። ማንን ነው የምናከብረው? ዛሬ የተበላው ስጋና ደም የማን ነው? የማን ነው? የተቀደሰው የከበረው ማን ነው? እኛ እኮ በመላእክት አገልግሎት እግዚአብሔርን ለማገልገል የተፈጠርን ሰዎች ነን። ከመላእክት ጋር በአንድነት ለማገልገል፣ ስሙን ለመቀደስ፣ ክብሩን ለመውረስ፣ የእግዚአብሔርን ፈቃድ ብቻ ለመፈጸም የተፈጠርን ነበር። ግን አንድ ጊዜ ከወደቅን በኋላ የእግዚአብሔርን ፈቃድ ትተን የራሳችንን ፈቃድ የገዛ ፈቃዳችንን ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ላይ እንደተናገረው እያንዳንዱ ወደ ገዛ ፈቃዱ አዘነበለ ይላል። ወደ ማን ፈቃድ አዘነበለ? ወደ ገዛ መንገዱ ፈቃዱ፣ ወደ ራሱ መንገድ አዘነበለ። ሁላችንም ወደ ራሳችን፣ ሌላው ቀርቶ እግዚአብሔርና መላእክቱን የገዛ መንገዳችንን እንዲያሳኩ እናስጨንቃቸዋለን። አሁን ስለታችንን ስንሰማ አብዛኛው ስለት የእኛን ፍላጎት ስላሟሉ ነው የምንሰጠው፣ አይደለም ነው አይደለም? አሁን ንስሐ ገብቶ ለስጋው ደሙ ስለበቃ መባ የሚሰጥ ሰው ሰምታችሁ ታውቃላችሁ? ስለት የሚሰጥ ሰው ሰምታችሁ ታውቃላችሁ? አለ? የምንሳለውና የምናስገባው ስለምንድን ነው? የእኛን ፍላጎት ሲያሟሉልን። ይህንም ማድረጋችን በጣም ጥሩ ነገር ነው፣ መጥፎ አይደለም በእውነቱ። ግን ክርስቲያኖች ዋናውና ትልቁ ነገር እኛ የእግዚአብሔርን ፈቃድ ወደ መፈጸም፣ አሁን እነሱ የእኛን ፈቃድ ስለፈጸሙልን ነው። ስራ አጣው ስራ ስጠኝ፣ ይሄ የኔ ፈቃድ ነው። ስራ ማግኘት የኔ ፈቃድ ነው። ስለሞላልኝ አመሰግነዋለሁ። ክርስቲያኖች ማመስገን ያለብኝ ግን እግዚአብሔር የኔን ፈቃድ እንዲፈጸም ስላደረገ ሳይሆን እኔ የእግዚአብሔርን ፈቃድ ወደ መፈጸም ስመጣ። ገብቷቸዋል። የትምህርት ዓላማው፣ የአገልግሎት ዓላማው፣ የንግስ ዓላማው፣ የቅዳሴ ዓላማው፣ የንስሐ ዓላማው ሰዎች የእግዚአብሔርን ፈቃድ ወደ መፈጸም ለማሳደግ ነው። የማንም ፈቃድ መልሱልኝ። የማንም ፈቃድ? የእግዚአብሔርን ፈቃድ። ምንድን ነው የምንጸልየው? ፈቃድህ በሰማይ እንደሆነች እንዲሁም በምን ትሁን። ምን ማለት ነው? መላእክት በሰማይ ያንተን ፈቃድ ብቻ ነው የሚያደርጉ። እኛ በምድር ግን ያንተን ፈቃድ አናደርግም፣ የራሳችንን ፈቃድ ነው የምናደርገው። ስለዚህ እባክህ እንለምንሃለን፣ እርዳን። ፈቃድህ በሰማይ በመላእክት ዘንድ እንደምትፈጸም በምድርም በእኛ እንድትፈጸም ትሁን፣ እርዳን እኮ ነው የምንለምነው። የምንለምነው እኛ የእግዚአብሔርን ፈቃድ ወደ መፈጸም እንድናድግ ነው እንጂ እግዚአብሔር የእኛም ወደ ፈቃድ ወደ መፈጸም እንዲወርድ አይደለም የምንለምነው። እግዚአብሔርን ፈቃድ ወደ መፈጸም በቸርነቱ ያሳድገን። ክርስቲያኖች እና መላእክት እኛ ጋር የሚያገለግሉት እኛ የመላእክትን አገልግሎት እንድንፈጽም፣ የእግዚአብሔርን ፈቃድ ወደ መፈጸም እንድናድግ፣ ሰይጣናትን በማሳደድ በመዋጋት የሚያስተንን የስጋ ፍላጎትን እንድንታገሰው በማድረግ እንድንረዳው፣ እንድናውቀው፣ እንድናልፈው በማድረግ ከዚያ በኋላስ የእግዚአብሔርን ፈቃድ ስንፈጽም ሰይጣናት ይዋጉናል። ለምሳሌ ዛሬ ትድግና የተደረገላቸው አፎማያንም ባህራንንም ብናያቸው መልአኩ ቅዱስ ሚካኤል መጥቶ ረድቷቸዋል፣ አድኗቸዋል። ከእግዚአብሔር ፈቃድ ሊያስወጣት ነበር አፎማያን ሰይጣን ትግሉ። እንዲህ መጀመሪያ ራሱ እኮ መነኩሴ መስሎ ነው የተገለጸላት። መነኩሴ መስሎ ደግ ሰው መስሎ አንቺ በዚህ በልጅነት እድሜሽ ለምን ብቻሽን ትኖሪያለሽ? ባል አግቢ ኑሪ አላት። ባል ብታገባ ከሞተባት ኃጢአት ሆኖባት አይደለም። አንድ ክርስቲያን አንዲት ክርስቲያን ባሏ አያድርገውና ቢሞትባት፣ አንድ ክርስቲያን አያድርግበትና ሚስቱ ብትሞትበት ሊያገባ ይችላል። ስርዓቱን ጠብቆ ሁለት ስርዓት አለው። አንደኛ መጠን አለው፣ ሁለተኛ ጊዜ አለው። መጠኑ ምንድን ነው? አንድ ክርስቲያን በሰውነቴ የዝሙትን ጾር መቋቋም አልችልም ማግባት አለብኝ ካለ ያገባው ሰው በሞት የተነጠቀበት ሰው እስከ 3 ጊዜ ብቻ ማግባት ይችላል። እስከ ስንት ጊዜ አልኳችሁ? መልሱ። ስንት ጊዜ? ከ3 ጊዜ በላይ ማግባት አይችልም። እግዚአብሔር አያድርገውና ይህን ያክል እስከ 3 ጊዜ የምላችሁ እያገባ እየፈታ ማለት አይደለም። ገብቷችኋል አይደለም? ቢሞትባት ብትሞትበት እንደገና ማግባት ይችላል። አሁንም ቢሞትበት ቢሞትባት እንደገና ማግባት ይችላሉ። ሶስተኛ ጊዜ ማግባት ይችላሉ። ከዚያ በኋላ ግን ሞት ቢገጥማቸው ማግባት የለባቸውም። ይሄ አንደኛው ስርዓት ነው፣ የቤተክርስቲያን ስርዓት። ሁለተኛው ደግሞ ከሞት በኋላም ወዲያው ማግባት አይችሉም። ቢያንስ ሴቲቱ 11 ወር ወይም 1 ዓመት፣ ወንዱ ደግሞ ቢያንስ 10 ወር። ለምንድን ነው የሴቲቱ የረዘመ ልትሉ ትችላላችሁ። በአብዛኛው አንደኛ በሴቶች ሐዘን ይጸናል። ይህን ያህል ጊዜ ሳይቆዩ ይሄማ ከሆነ እንኳን ሞተልኝ እንኳን ሞተችልኝም ያሰኛል ማለት ነው። ቢያንስ ያን ያክል መታ ቢቻል እና አፎምያ ማግባት መብቷ ነበረ። ባሏ ሞቶባታል አስተራኒቆስ በዓል ነው። የቅዱስ ሚካኤል ዘካሪዎች ናቸው። በዓሉን አክባሪዎች ናቸው። ሞቶባታል፣ ልታገባ ትችላለች። ዲያብሎስ እሷ ግን ምን አለች? አንድ ጊዜ ለአንድ ወንድ ተሰጥቻለሁ፣ ለሌላ ወንድ ተላልፌ አልሰጥም ብላ ጸናች። በነገራችን ላይ ቅድስት መቅሪና የምትባል እናት የቅዱስ ባስልዮስ እህት፣ የቅዱስ ባስልዮስና የቅዱስ ጎርጎርዮስ እህት ማግባት አትፈልግም ነበረ። ወላጆቿ ግድ ብለው ታጨላት። ሳታገባው ሞተ። ምን ሳትለው አልኳችሁ? በኋላ ሳላገባሽ ማግቢ አሏት። አይ ባላገባው እሱን እኔ ተቀብየው ነበረ፣ እሱም እኔን ተቀብሎ ነበረ፣ እንዳገባውት ይቆጠራል። ከዚህ በኋላ ሁለተኛ አላገባም ብላ ሳታገባ ቀረች። እንዲህ ያሉ ጽኑና ብርቱ እናቶችና አባቶች አሉ። ስለዚህ አፎምያ ምንም መብቷ ቢሆንም ሰይጣን ይህን ሲላት ግን ለአንድ አዳም አንዲት ሔዋን፣ ለአንዲት ሔዋንም አንድ አዳም ነው የተፈጠረው፣ ከዚህ ውጭ አላውቅም ብላ እምቢ አለችው። ከዚህ በኋላ ነው ዝቶባት የሄደው ሰይጣን ፎክሮባት። እስኪ እዚያ የሚካኤል በዓል ሚካኤል በአምላኩ ፊት ሊያማልድ ሲቆም እኔ መጣና አንድ ነገር አድርግሻለሁ፣ የሚያድንሽ ማን እንደሆነ አያለሁ አላት ይላል። አሁን ይሄ የሰይጣን አነጋገሩ በእኛ ዘመን ያሉትን የጴንጤዎችን ንግግር ይመስላል። የሰማችሁ ነው ክርስቲያኖች? እኛም ጴንጤዎችን ምክንያቱም ይኸው ሰይጣን እንዴት እንደሚናገር አስቡ። ሚካኤል የሆነ ቦታ ቁጭ ብሎ ሌላ ቦታ የማይኖር ሰምታችኋቸዋል አይደል? አንዳንዱ ማርያም አሳ ከሆነች ሌላ ቦታ አትገኝም ሲሉ የነበሩት ሰምታችሁ ታውቃላችሁ እንደሚሉ የእግዚአብሔር አማላጆች የእግዚአብሔር ባለቃል ኪዳኖች መላእክትና ጻድቃን ልክ እንደ አዲስ አበባ ሞተር ይዞ እንደሚላክ መልእክተኛ ከአንድ ቦታ ሩጥ ሩጥ እያሉ የሚያገለግሉ የሚመስላቸው ሞኞች የሆነ ቦታ ካሉ የሆነ ሰይጣን ነው ይሄን ያስተማረው። ልክ አሁን ሰይጣን እኮ ምንድነው ያደረገ? አፎምያ ልካስ ሚካኤል በሰማይ በእግዚአብሔር ፊት ካለ በምድር የሚደረገውን አያውቅም፣ አይሰማም፣ አያድነኝም ብላ እንድትጠራጠር ማለት ነው። ሰይጣን ወደ ልቡናችን ለማስገባት የሚፈልገው መጀመሪያ ጥርጥር ነው። ክርስቲያኖች፣ እግዚአብሔር የጥርጥር መንፈስ ነቅሎ ይጣለልን። ማመን ነው በእግዚአብሔር ፊት። መላእክት እኮ ምንድን ናቸው ነው የተባለው? መናፍስት ናቸው አይደለም የሚለው ነው አይደለም? መዝሙር 90 ላይ አንብቡ። የሐዋርያ ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 14ን ተመልከቱት። ሁሉ መዳንን ይወርሱ ዘንድ እንዲያግዙ የሚላላኩ መናፍስት አይደሉምን ይላል። ምን አይደሉም ነው የሚለው? መናፍስት ናቸው። እንደኛ በአካል የተወሰኑ ከአንድ ቦታ ወደ አንድ ቦታ ሲሯሯጡ የሚውሉ አይደሉም። ሌሎቹ ቀርቶ እነ እመቤታችን ጻድቃን እንኳን ምንም በቦታ የተወሰኑ ቢሆኑ ውስን ቢሆኑም ማማለድን የሚፈጽሙት ግን ከቦታ ቦታ በመሯሯጥ እንደ አሞራ በመብረር አይደል። እንደዚህ አይነት የምልጃ ስራ፣ እንደዚህ አይነት የማዳን ስራ እንደዚህ ይገለጣሉ ማለት ይሯሯጣሉ ማለት አይደለም። እግዚአብሔር መንፈስ እኮ ነው ያን ስራ የሚሰራው። እግዚአብሔር አእምሯችንን በእውነት በንጹህ የሃይማኖት ትምህርት ይጠብቅልን እና ቅድስት አፎምያን ሊያስታት ሊያጠራጥራት ልክ የሚካኤል የበዓል ዕለት በአምላኩ ፊት ቆሞ ሲማልድ ሰይጣን ግን መጥቶ እኛና እግዚአብሔር እንግዲህ በምንድን ነው እነሱ አንዳንድ ጊዜ እነዚህ እብድ ፓስተሮች የሚሉት አለ፣ ለእግዚአብሔር ደወልኩለት ነው። እግዚአብሔር ጋር ታዲያ በስልክ ነው እንዴ የምንገናኘው? በስንት ቀኑ ነው ጸሎታችን የሚደርስለት? ሪፖርት ማን ነው የሚያቀርብለት? የእግዚአብሔርንና የሰዎችን የአምልኮ ግንኙነት ልክ የመስሪያ ቤት ሪፖርት ሊያስመስሉት የአለቃና የምንዝር የሆነ ቦታና የሆነ ቦታ ያለን የእግዚአብሔር መንግስት የት ናት ነው የተባለው? መልሱልኝ። በመካከላችሁ ናት። ታስታውሳላችሁ? ተናገሩ። የእግዚአብሔር መንግስት የት ነው ያለችው? በመካከላችሁ። ሁለት ወይም ሶስት ሆናችሁ በስሜ የምትሰባሰቡ እኔ የት ነው ያለው ያለው እግዚአብሔር። እግዚአብሔር እኮ ከኛ ጋር ነው፣ ከኛ ተለይቶ ያውቅ። ሚካኤል በእግዚአብሔር ፊት ይቀርባል ማለት እግዚአብሔር ልክ እንደ ቤተ መንግስት የታጠረ ግቢ ውስጥ ቁጭ ብሎ የሚሄድ ይመስላችኋል? እግዚአብሔር እንደዛ ነው? እግዚአብሔርማ እንደዛ ከሆነ ምኑን አምላክ ሆነው? እንዴት አምላክ ሊሆን ይችላል? የሆነ ግቢ ውስጥ ታጥሮ እዚህ የመጀመሪያው ልክ የፌዴራል ፖሊስ እዛ ምናምን መከላከያ ምናምን ኮማንዶ እንደሚባለው ሱራፌል በዚያ አጥረው፣ ኪሩቤል በዚያ አጥረው፣ ሰራዊት በዚያ፣ መናብርት በዚያ፣ ስልጣናት በዚያ፣ መኳን እንደዛ ነው እንደ እግዚአብሔር መንግስት? ቀልድ ነው እንደ እግዚአብሔር መንግስት? ያ እኮ ለኛ ሕሊና እንዲረዳ እንዲስማማ ተብሎ የሚነገር ነው እንጂ እግዚአብሔር እኮ እዚህ ነው ያለው። እግዚአብሔር የትም ነው ያለው። እግዚአብሔር መንፈስ ነው። መላእክት መናፍስት ናቸው። በፊቱ አሉ ፍጡራን ቢሆኑም።
እንደ እግዚአብሔር በሁሉ ፍጥረት በሁሉ ቦታ የመሉ ባይሆኑም እግዚአብሔር ባለበት ግን አሉ። የትም ቦታ ነው ያሉት። እና ሰይጣን ሊያጠራጥር ነው መጀመሪያ የሚዘራው። አፎምያ ግን በዚህ አልተጠራጠረችም፣ አልደነገጠችም፣ አልተጨነቀችም። ከዚያ በኋላ ደግሞ ልክ በፍርሃት ሆና እንድትጠብቀው እኮ ነው። እንዳለው ይመጣ ይሆን? ምን ሆኖ ይመጣ ይሆን? አውሬ መስሎ፣ አንበሳ መስሎ፣ ጦር ይዞ ምን ሆኖ ይመጣ ይሆን? ግን የእግዚአብሔር መንፈስ ያደረባቸው ሰዎች ሲጀመር እንደኛ አሁን ሰይጣን ሲባል በምናባችን እንደምንስለው ያለ ስዕል፣ መላእክት ሲባል እንደዛ ያለ ስዕል፣ እግዚአብሔር ሲባል እንደዛ አይነት ተራ ስዕል የላቸው። ለምን? መንፈስ ቅዱስ በሕሊናቸው ያን እግዚአብሔር የሆነውን ቅዱሳን የሆኑትን ይገልጹላቸዋል፣ ያስረዷቸዋል። አይታወኩም። እማናውቀው ሰዎች ነን በምናብ የምንታወቀው። እግዚአብሔር እውነቱን እንደሚገባው አድርጎ በቸርነቱ ይግለጠልን። ለዚህ ነው ቅድስት አፎምያ ሳትታወቅ ጸንታ በጸሎቷ ሳለች ሰይጣን አሁን ደግሞ በጣም አዋቂ ሆንኩ ብልህ ሆንኩ ብሎ ሚካኤልን መስሎ እንደገና መጥቶ ሲፈክርብሽ ሰምቼው፣ በበዓሉ ዕለት እሱ በአምላኩ ፊት ሲቆም የሚያድንሽ የለም ሲል ሰምቼው፣ እነሆ እኔ ላድንሽ መጣሁ ሚካኤል ነኝ ሲላት እንኳን ውይ ተገላገልኩ ደረስክልኝ አላለችም አፎምያ። ምክንያቱም ሰይጣንንም አትፈራው። በመላእክት ተመልከቱ፣ የሚጠብቃት እግዚአብሔር ስለሆነ እግዚአብሔር ደግሞ የሚጠብቅበት መንገድ የግድ በመላእክት በመገለጣቸው ብቻ አይደለም፣ ሳይገለጡም ይጠብቀናል። እየጠበቀንም ነው ያለ። ሁልጊዜ የሚጠብቀን አምላክ ስሙ ለዘወትር በፍጥረት ሁሉ የተመሰገነ ይሁን በእውነት። ስለዚህ አትታወቅም። ተገለጠ አልተገለጠ፣ ታየ አልታየ፣ አናገራት። ለዚህ ነው አፉ እና አልተደነቀችም፣ አልጓጓችም። መንፈስ እግዚአብሔር ያደረበት ሰው ሁለቱም መናፍስት ለመለየት ሲጀመር አይቸገርም። አፎምያ ልክ እዚህ ሉቃስ ወንጌል ምዕራፍ 2 ላይ እንዳለችው እንደ ሐና የእግዚአብሔር መንፈስ ያደረባት ሴት ስለሆነች በንጽህና በትጋት የምታገለግል፣ የምትጾም፣ የምትጸልይ፣ የምትመጸውት፣ የእግዚአብሔርን ፈቃድ እንደ መላእክት ለመፈጸም የምትተጋ፣ ዝክሩንም የወዳጇን የሚካኤልን የማታስታጉል ጽንዕት ሴት ስለነበረች በሰይጣን መፎከር መጀመሪያ እንዳረበሸችው የብርሃን መልአክ መስሎ በመገለጡም ደግሞ አልተደነቀችም። ስለዚህ አንተ ንጉሥ ደብዳቤውን ያለ ማህተሙ አይልክም፣ ሚካኤል ከሆንክ የት አለ በትረ መስቀል ብላ አስደነገጠችው። እኛ ብንሆን አሁን አስተውለን እንደዛ ዛሬ እንኳን ላናደርገው እንችላለን። እንኳን ያን ጊዜ ዛሬ ታውቃላችሁ፣ ዛሩ ይሄ ልቡሰ ስጋው ሰይጣን ሁሉ አንዴ አንዱን አርሴማ ነኝ ይለዋል፣ አንድ አንዱን ሚካኤል ነኝ ይለዋል፣ አንድ አንዱን ገብርኤል ነኝ ይለዋል፣ አንድ አንዱን እመቤታችን ነኝ ይለዋል። እንዲህ ያለ ከሚያሳስት መንፈስ አምላካችን እግዚአብሔር በቸርነቱ ይጠብቀን። አንዳንድ ሰዎች ክርስቲያን ወደው አይደለም በእውነቱ እመቤታችን ትገለጽልኛለች፣ ገብርኤል ይገለጽልኛል፣ አርሴማ ትገለጽልኛለች የሚሉት ወደው አይደለም። አርሴማ ስለማትገለጽ አይደለም፣ ግን አርሴማ ነኝ ያለ ሁሉ አርሴማ አይደለም በእውነቱ ክርስቲያኖች። አርሴማ እኮ ላለፉት 1000 2000 ዓመታት ያልነበረች ነው ያስመሰላት። አሁን ክፉ መንፈስ ይገርመኛል። በጣም ብርቱ ሰማዕት ናት። እንደ አርሴማ ያለ ከጥንት ሰማዕታት ከሴቶች በተለይ ገድል የተጻፈለት ብዙ የተሰበከች በጣም ታዋቂ ገናና ሰማዕት ነች አርሴማ። ሰይጣን ግን በእሷ ሊነግድ አሰበ፣ ሞከረ፣ ብዙዎችንም ያታልላል። ከሱ ማሳት አምላክ በቸርነቱ ይጠብቀን። በሃይማኖት ከጸናን ደግሞ ብዙዎቻችን መገለጥ እንወዳለን። ይገርመኛል። በሃይማኖት ስላልጸናን እውነተኛ መገለጥ አሁን በሐዲስ ኪዳን በብሉይ ኪዳን መንፈሰ ረድኤት ስለሆነ በአፋ በውጭ የሆነ መገለጥ ምልክት ይታይ ነበረ። በሐዲስ ኪዳን ግን ራሱ አካላዊ ቃል ከእመቤታችን ሰው ሆኖ ከተወለደና አማኑኤል ከተባለ እግዚአብሔር ከኛ ጋር ማለት ነው አይደለም? አማኑኤል ማለት ነው አይደለም? እግዚአብሔር ከኛ ጋር ከተባለ በኋላ ክርስቶስ በቅዱሳን የሚገለጠው በውስጣቸው ነው። በምናቸው ነው የሚገለጠው አልኳችሁ? ሲበቁ በውስጣቸው ነው የሚያገኙት። ምክንያቱም ስጋውን እንበላለን እንደው ውጭ አንፈልገውም። እንደ ምትሃት እንደ መንፈስ ቅዱሳን አይፈልጉትም። ስለዚህ አፎምያ ክርስቲያን ነች። ከውጭ አትፈልገውም፣ ከውስጥ ነው የምትፈልገው። ክርስቶስ ከውስጥ ነው የሚገለጠው። ስጋውን በልተዋል፣ ደሙን ጠጥተዋል፣ ከውስጥ ነው የሚያዩት። ከውስጥ በእውነት እሱ እንዲገለጽልን አምላካችን በቸርነቱ ይርዳን። ምንድነው ያለው ጌታ በወንጌል ራሱ? በጣም እኮ ይገርማል። ይህ ምንድነው? ትላንትና በሰንበት ቅዳሴ ላይ የተነበበው ወንጌል በዮሐንስ ወንጌል ምዕራፍ 14 ቁጥር 22 ጀምሮ ታዲዮስ የሚባለው አስቆሮታዊ ያልሆነው ይሁዳ ይላል። ይሄ አሁን የምትናገረው ለዓለም ያይደለ ለእናንተ ይገለጻል የምትለን መገለጥ ምን አይነት ነው ብሎ ጠየቀው ይላል። ጌታ ምን ብሎ ነው የመለሰለት? የምትወዱኝ ከሆነ ትእዛዜን ጠብቁ። የሚወደኝ ትእዛዜን ይጠብቃል፣ የማይወደኝ ትእዛዜን አይጠብቅም። ትእዛዜን የሚጠብቀውን ግን አለ እኔና አብ ወደ እርሱ እንመጣለን፣ በእርሱም ውስጥ እንኖራለን። በማን ውስጥ እንኖራለን አለ? በእርሱ ውስጥ። ክርስቲያኖች አስተውሉ። ስለዚህ ማንም እንኳን ሚካኤል አይደለም፣ ገብርኤል አይደለም፣ እመቤታችን አይደለችም፣ ሰማዕታትም ራሱ አብና ወልድ ይመጣሉ አይደለም። ጻድቃን ልንገራችሁ፣ አብ ወልድ መንፈስ ቅዱስ መጥተን እሱን ማደሪያ እናደርጋለን ነው የሚለው። እግዚአብሔር የእግዚአብሔር ማደሪያ ለመሆን ያብቃል። ስለዚህ እግዚአብሔር የሚለው እንገለጥልሃለን አይደለም ያለው፣ እታይላችኋለሁ አይደለም፣ ብርሃን እያበራው እመጣለሁ፣ ውስጥህ እኖራለሁ። ትእዛዜን ከፈጸምክ ሕጌን ከጠበቅክ ሌላ አይደለም፣ ከአባቴ ጋር መጥቼ በውስጥህ እኖራለሁ፣ ከእሱ ጋር በእሱ አድራለሁ፣ ከእርሱም ጋር እኖራለሁ ነው የሚለው። እንዴት ያለ ቃል ነው በእውነት! እንዴት ያለ ከባድ ቃል ነው! ከእርሱ ጋር እኖራለሁ። ለዚህ ነው ቅዱሳን በውስጣቸው ነው የሚኖረው። ክርስቶስ በውስጣቸው ነው የሚኖረው። ለዚያ ነው ቅዱስ ጳውሎስ በገላትያ መልእክቱ አሁን እኔ ለራሴ አልኖርም፣ በእኔ የሚኖረው ክርስቶስ ነው አለ። ማን ነው የሚኖረው አለ? ማን ነው የሚኖረው አለ? ለዛ እኮ ነው ሲሄድ ልብሱ አጋንንትን የሚያስወጣው በእሱ ውስጥ የሚኖረው ክርስቶስ ስለሆነ ነው። በጻድቃን ክርስቶስ ይኖርባቸዋል ክርስቲያኖች። በዮሐንስ ውስጥ ክርስቶስ ይኖር ነበረ። በጴጥሮስ ውስጥ ክርስቶስ ይኖር ነበረ። ጥላ አጋንንትን የሚያወጣው የጴጥሮስ ጥላ የተለየ ስለሆነ አይደለም፣ በጴጥሮስ ውስጥ ክርስቶስ ስለነበረ ነው። አብና ወልድ ይኖሩበት ስለነበረ ነው። ጴጥሮስ የሥላሴ ማደሪያ ስለነበረ ነው። ክርስቲያኖች በተክለ ሃይማኖት ውስጥ ሥላሴ ይኖሩ ነበር። በአባ ጊዮርጊስ ውስጥ ሥላሴ ይኖሩ ነበር። በቅዱስ ያሬድ፣ በአባ ዜና ማርቆስ ሥላሴ ይኖሩ ነበር። ስለዚህ ክርስቲያኖች መገለጥን ከውጭ አትውደዱት። የምትሃት ትልቁ ጠባዩ ከውጭ የሚታይ ብርሃን ነው። ልንገራችሁ፣ መገለጥ የሚመስል ነገር ልክ እንደ ባውዛ ሱባኤ የገቡትን ብዙ ቅዱሳን ሁሉ ያስታቸዋል ሰይጣን። ብርሃን እያበራ እግዚአብሔር ተገለጠልን፣ መላእክት ተገለጠልን እያሉ እየጓጉ እየቸኮሉ በኋላ ይመታቸዋል። አንዳንዶቹን አይምሯቸውን ያሰታቸዋል። ጻድቃን ግን ክርስቶስ በውስጣቸው ይኖራል። እኖራለሁ ነው ያለው እግዚአብሔር። እኖራለሁ። እግዚአብሔር የሚኖርባቸውን ሰዎች አያሳጣን ሲሆን እኛንም ለዛ ያብቃን። ባይሆንም ይሄን ለመረዳት ያብቃን በእውነቱ። ለዚህ ነው አፎምያ በውስጧ እግዚአብሔር እያለ እንዴት ሰይጣን ሊያስታት ይችላል? በውስጧ አብ አለ፣ በውስጧ ወልድ አለ፣ በውስጧ መንፈስ ቅዱስ አለ። በዚያ ያድራሉ። ምን ብሎ ሰይጣን ሊያሳስታት ይችላል? ምን ሊያሳስታት ይችላል? እንዴት አይነት ብፅዕት ሴት ናት አፎምያ! በረከቷ ይደርብን በእውነት። የሚካኤልን ማዳን አብዝቶ መንገር ስላለብን እንረሳዋለን እንጂ የእርሷ ቅድስና መሰበክ ነበረበት በእውነት። የእርሷ ቅድስና፣ የእርሷ ጽናት፣ የእርሷ የእግዚአብሔር አገልጋይነት፣ የእርሷ የሚካኤል ታማኝነት ቃል ኪዳን። ለዚያ ነው ሚካኤል ያልተለያት። ያኔ እሷን ማሸነፍ የሚችል መጥቶ ሰይጣን አነቃት። ሚካኤልም በስዕሉ ላይ እንደምታዩት አድርጎ ሰይጣንን ያዘውና አሳደደው። ዛሬም ከወገኖቻችን ክፉ መንፈስ ያሳደለን። የተወደዳችሁ የእግዚአብሔር ቤተሰቦች መላእክትን እንውደዳቸው። እንኳን መላእክትን አሁን በቅዳሴውም በወንጌሉ እንደምትሰሙት ባህራንን ለማስታወስ ከነዚህ ከታናናሾቹ አንዱን እንዳትንቁ ምን አድርጉ ነው የተባለው? ተጠንቀቁ። ሰዎችን ሁሉ መውደድ አለብን። ጌታ በወንጌል እንደተናገረ ቢቻላችሁስ ጠላቶቻችሁን ሳይቀር ምን አድርጉ ነው የተባልነው? ውደዱ። ክርስቲያኖች ሰው ጠላቱን ውደድ ተብሎ ሚካኤልን መውደድ ለምንድን ነው ችግር የሚሆነው? ገብርኤልን መውደድ ምንድን ነው ችግሩ? መላእክትን መውደድ ምንድን ነው? እኛ እኮ ስንሞት ጌታ በማቴዎስ ወንጌል ምዕራፍ 23 እንዳለው በኋላስ እንደምን ይሆናሉ ነው? እንደ ሰማይ መላእክት። ስንሞትና በቅተን በቅድስና አጊጠን ከሞትን እኮ እንደማን ነው ምን ሆነው? ንገሩኝ እስኪ። እንደ መላእክት ነው ምን ሆነው እኮ። ምን ሄደው ወደ መላእክት ማህበር ነው፣ ወደዚህ አንድነት ነው። ሳያቋርጡ የእግዚአብሔርን ፈቃድ እየፈጸሙ እግዚአብሔርን በማመስገን እየታደሱ በክብር ላይ ክብር እየተጨመረ ወደሚኖርበት ሕይወት እኮ ነው መሄድ የምፈልገው። ታዲያ መላእክትን ካልወደድን ማንን እንወዳለን? መላእክትን የማይወድ ሰው ምን አይነት ሰው ነው በእውነት? መሄድ እኮ ወደ መላእክት ማህበር ነው።
መላእክት ከሰዎች በምን ተለይተው ያውቃሉ? እስኪ መላእክት የሌሉበት ጉባኤ እንዴት ሊኖር ይችላል? መላእክት የሌሉበት ቅዳሴ አለ? መላእክት የሌሉበት ጸሎት አለ? መላእክት የሌሉበት ምን አለ? እስኪ መላእክት እኮ ክርስቶስን ሰብከውታል። ሐዋርያትን ያረጋጉ እንደተናገረው ተነስቷል ያለው ማን ነው? ማን ነው ያለው? መልአኩ እኮ ነው። ኑ እዩ በዚህ ውስጥ የለም ብሎ የክርስቶስ ትንሣኤ የሰበከው ማን? የእግዚአብሔር መልአክ። መላእክት እኮ እንዴ መላእክት ማንጠራበት ምን አለ? ቅዳሴያችን ላይ ትሰሙታለች። ሰራዊተ መላእክት ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም። ሰራዊተ መላእክት በፊቱ ምን ይሆናሉ ነው የምለው። በመድኃኔ ዓለም ፊት ምን ይቆማሉ? እንዲህ ተንቀጥቅጠው። አንዳንድ ሰው ሞኝነት ይመስለዋል መላእክት እንደ ሻሽ ይነጠፋሉ ሲባል፣ አይነጠፋሉ። መላእክት እንደ ሻሽ ነው የሚነጠፉት። ልንገራቸው፣ ይቀስፋሉ፣ ይምራሉ፣ ይጠብቃሉ። አሁን አትርገጧቸው ሲባል መላእክትን መርገጥ የምንችል ስለሆነ አይደለም። አታውኩ፣ አትረብሹ፣ ቅዳሴውን አትበጥብጡት ማለት ነው። ሆቴል አይደለም ይሄ ግቢ፣ መዝናኛ አይደለም፣ ኳስ ሜዳ አይደለም፣ መላእክት ያሉበት ነው። ይሄ ሁሉ ሰው አለ። አሁን የዚህ ሁሉ ሰው ጠባቂ መላእክት እዚህ ጉባኤ ውስጥ አለ። የቤተ ክርስቲያን ጠባቂ መላእክት አሉ። እልፍ አእላፍ መላእክት እዚች ቅጽር ውስጥ አሉ። አሁን ለዚህ ነው የእግዚአብሔር ቃል የሚያስጠነቅቀው፣ ጠብቁ። እዚያ ኦሪት ዘጸአት ምዕራፍ 23 ላይ ነው። በፊትህ ይሄድ ዘንድ መልአኬን እልካለሁ፣ ግን ከበደላችሁት ይቅር አይልምና በፊቱ ኃጢአት እንዳታደርጉ ተጠንቀቁ ይላል የእግዚአብሔር ቃል። ስርዓት ስንወጣ ይቀጣል፣ ይቀስፋል። ብዙዎችንም ቀስፈዋል መላእክት። ግን አስቀድመው የሚፈልጉት መዳናችንን ነው፣ መመለሳችን ነው፣ ንስሐ መግባታችን ነው። እና ታላቁ አለቃ ሚካኤል በእውነቱ የመላእክት አለቃ ቅዱስ ሚካኤል እስራኤልን መርቷል። ዛሬ ባህራንን አድኖታል፣ አድኖታል። ያን ጨካኝ ባለጸጋ ቀስፎታል። ከበቅሎ ወድቆ እንዲሞት አድርጎታል። የምታውቁትን ታሪክ በመተረክ ረጅም ጊዜ አልፈጅም። በእውነት እንደዚያ ጽኑ ጨካኝ ባለጸጋ ከሚቀሰፉት ወገን ከመሆን አምላካችን እግዚአብሔር በቸርነቱ ይጠብቀን። ቢድን እኮ ለባህራን ስለ ባህራን ሲወለድ ለእናቱ እንግዲህ ተጸንሶ ነው አባቱ የሞተው እና መልአኩ ምንድን ነው ያደረገው? ልጅሽ አድጎ ከዚህ ከጎረቤትሽ ያለውን ሰው ሀብቱን ንብረቱን እንዲወርስ አደርገዋለሁ ብሎ ለእናቱ ነገራት። ሲነግራት ደግሞ ምን አደረገ? ጎረቤት ቤት ያለውን የዚያን ጽኑ ጨካኝ ባለጸጋ ጆሮውን ከፍቶለት እንዲሰማ አደረገ ይላል። ለምን ይመስላችኋል እንዲሰማ ያደረገው? ለምን ይመስላችኋል? ማን እንደተናገረ አያውቅም። ግን ይገርማችኋል፣ ደንዳና ሰዎች የእግዚአብሔር መላእክት ድምፅ እንኳን ቢሰሙ አያስተውሉ። እንደዚህ ከመሆን በቸርነቱ ይጠብቀን። በእውነት እሳኛው ቤት የሚናገር የመልአኩን ድምፅ እንዲሰማ ተደርጎ የማይመለስ እንዴት ያለ ልቡና ነው! የማይፈራ እንዴት ያለ! ይህ እኮ የንስሐ ዕድል እንዲያገኝ ነው። ይኸው የንስሐ ዕድል ቢያገኝ ቢጸጸት ቢመለስ በመልካም ይሰጠው ነበረ። የንስሐ ዕድሉ ስላልተጠቀመ ግን ተቀሰፈ፣ ሞተ ከተባለው ግን አንድ የቀረ ነገር የለም። የእግዚአብሔር መላእክት እንዲህ ናቸው። ሄሮድስን በሰይፍ መጥቶታል። ተልቶ ሸቶ ነው የሞተው። ናቡከደነጾር፣ አርዮስ ከካደ ከተወገዘ በኋላ አልካድኩም እንደዚህ አይደለም ብሎ አባብሎ በሁለተኛው ቆስጠንጢኖስ በንጉሥ ስልጣን አስገድዶ ቤተ ክርስቲያን ገብቶ ይቁረብ ተብሎ ቅዳሴ ላይ ነው። ቅዳሴ ላይ በግድ በጉልበት በንጉሥ ስልጣን ወደ ቤተ መቅደስ ገባ። ግን የእግዚአብሔር መልአክ መታው፣ አንጀቱ ተነዋወጠ። ሊቆርብ ነው የገባ። ክርስቲያኖች ምን ሊያደርግ ነው የገባ? አርዮስ ለማስመሰል የእግዚአብሔር መልአክ መታው፣ አንጀቱ ተነዋወጠ። ቅዳሴውን አቋርጦ ወደ መጸዳጃ ቤት ሄደ። ቁጭ ሲል አንጀቱ ተዘርግፎ ወጣና ሞተ። ከእንዲህ ያለ የመላእክት ቅስፈት በቸርነቱ ይጠብቃል። እና መደፋፈር የለብንም ክርስቲያኖች። እነዚህ መላእክት መውደድ አለብን፣ ማክበር አለብን። የእውነቴን ነው የምነግራችሁ። አንዳንድ ጊዜ የምንናገርበት ቃል ይቸግራል። ሚካኤልን ውደዱት ክርስቲያኖች፣ እንዲህ ውደዱት፣ ውደድ አድርጉት። በእውነት እንኳን እሱን እኔን ብትወዱ ትጠቀማላችሁ እንጂ አትጎዱም። ልንገራችሁ፣ እኔ ግን አንድ ተራ ኃጢአተኛ ሰው ነኝ። ይሄን አንድ ወዳጅን ውደዱት።
ይችን አንድ እህታችን ውደዷት። መውደድ ነው የሚጠቅመን። እግዚአብሔር ፍቅር ነው ነው የሚለው እግዚአብሔር ቃል። እንድንፈጽመው የተሰጠንም ትእዛዝ ፍቅርን መፈጸም ነው። እንኳን ሚካኤልን መውደድ፣ እንኳን ገብርኤልን መውደድ፣ እንኳን መላእክትን መውደድ፣ አገልግሎታቸውን እኮ ነው የምንወደው፣ ቅድስናቸውን ነው የምንወደው፣ ዲያብሎስ መዋጋታቸውን ማሳደዳቸውን ነው የምንወደው። ሌላ እኮ አይደለም የምንወደው። ወደን ኬክ አንቆርስለት፣ ልብስ አናለብሰው፣ ቤት አንሰራለት፣ አበባ ምን እናደርግለታለን? እግዚአብሔርን እናመሰግናለን እንጂ። መላእክቱን መውደድ አለብን ክርስቲያኖች። ለዚህ ነው የእግዚአብሔር ቃል አንድ ቃል ተናግሬ ትምህርቴን አጠናቅቃለሁ። በእውነቱ መዝሙር 90 ላይ ስለ መላእክቱ ሰፊ አገልግሎት መቼም በብዙ ትምህርት ስለምትማሩ ግን በዕለት ዕለት በምንም ምክንያት ይህንኑ ማዘከር ይገባናል። መዝሙር 90 ላይ ዘይሃድር በረድኤተ ልዑል ነቢየ እግዚአብሔር ቅዱስ ዳዊት ስለ መላእክቱ ጥበቃና ትድግድና የሚናገረው ቃል አለ። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔን አትፈራም። ከምን አትፈራም አለ? ከዚህ በሌሊት ከቀትርም ጋኔን አትፈራም። በልዑል እግዚአብሔር ረድኤት ተጠልሎ የሚኖር ሰው ማለት ነው። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ ያደረግ፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና እገርደዋለሁ። ይጠራኛል እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ረጅም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አያችሁ እግዚአብሔር ምን እንደሚል። እግዚአብሔር በስሙ የምንመካ በረድኤቱ የምንታመን ከሆነ መላእክቱን ያዛል፣ እግርህ በድንጋይ እንዳትሰናከል። ለዛ ነው የባህራን አንድ ነገር እንዳትሰናከል መልአኩን ላከ እግዚአብሔር። ደብዳቤውን ለወጠለት። ባህራንን ሁለቴ ነው ያዳነው። የመጨረሻውን አጉልተን እናገራለን እንጂ መጀመሪያ ላሳድግ ብሎ 20 ወቄት ወርቅ ለእናቱ ለድሃይቱ ሰጥቶ እሷም ትንቢቱ የሚፈጸም የሚደርስላት መስሏት በማር በመውተት አሳድጎ ሀብት ንብረቱ ወራሽ ያደርገዋል ብላ ሰጠችው። ያ ጨካኝ ጽኑ ሸንጋይ ባለጸጋ ግን ሳጥን አሰርቶ በቁመቱ ልክ ቆልፎ ቁልፉን ወደ ባህር ጥሎ ልጁን ከነሳጥኑ ወደ ባህር ጣለው። የእግዚአብሔር መልአክ ቅዱስ ሚካኤል ግን ይኸው እንዳትሰናከል ይጋርድሃል፣ ይጠብቅሃል፣ ያወጣሃል እንዳለ አወጣው። ቁልፉንስ አሳ እንዲውጣው አድርጎ ሳጥኑን ያወጣው ሰው እንዴት አድርጌ ልክፈተው እያለ ሲጨነቅ ሕሊናውን አሳስበውና ወደ ባህር ሄዶ አሳ እንዲገዛ አሳ አጥማጆቹን አሁን የምትይዘው ለኔ ነው አለ። አጠመደ፣ ወጣለት፣ አሳውን ሰጠው። ቤቱ ሄዶ አሳውን ጠብቶ ጠብቶ ማለት አርዶ እንደማለት ነው። ሆዱን ከፍቶ ሊጠብስ ሲል ቁልፍ አገኘ። እንዴ ይሄ ቁልፍ የዚያ ሳጥን ቁልፍ ይሆን ብሎ ሄዶ ሳጥኑን ሲከፍት ሞክረው ተከፈተ። ሲከፍተው የሚያምር ሕፃን ልጅ አገኘ። ለዚህ ነው አውጥቶ ስሙን ከባህር ስላወጣው ባህራን አለው። አያቸው የእግዚአብሔር መልአክ እንዴት እንደሚጠብቅ። አንዳንድ ጊዜ ሞኝነት ሊመስል ይችላል። ሞኝነት ለአንዳንድ ሰዎች፣ እግዚአብሔር ግን በምንም መንገድ በእርሱ የሚታመኑት ሰዎች በሁለንተናቸው ይጠብቃል። እግሬ እንዳይሰናከል ድንጋይ ያነሱልሃል እኮ ነው የሚለው።
ድንጋይ ሚካኤል ያነሳልሃል ወዳጄ፣ ገብርኤል ያነሳልሃል፣ ሩፋኤል ያነሳልሃል። ታስታውሳላችሁ መጽሐፈ ጦቢት ላይ የጦቢት ልጅ ጦቢያን፣ ጦቢት ልጁን ጦቢያን ቅድም በነገርኳችሁ በፋርስ ሀገር ነው ተማርከው ከወረዱት ከእስራኤል ወገን ነበሩ። በምርኮ እያለ መንገድ ላይ ሳለ ገንዘቡን ያስቀመጠበት አንድ ሰው ነበረ። አረጀ ጦቢት። ሂድና ገንዘቤን አምጣ፣ ግን መንገዱን እንዲያሳይህ ቦታውን እንዲያመለክትህ አንድ ሰው ሂድና ተከራይተህ አምጣ አለው አባቱ ጦቢት ጦቢያን። እና ሰው አምጣ፣ ከዚያ በኋላ ለዚያ ሰው ደሞዝ እከፍለዋለሁ፣ ሂድና ገንዘቤን አምጣ አለው። ጦቢያ ወደ መንደር ወጥቶ ልክ አሁን የቀን ሰራተኛ እንደምናመጣበት ቦታ ሊያመጣ ሲሄድ መልአኩ ቅዱስ ሩፋኤል ሰው ስራ የሚፈልግ ሰራተኛ መስሎ ጠበቀው። አንተ ሰው እንዲህ ያለውን ቦታ ታውቀዋለህ? አዎን አውቀዋለሁ። አብረህ ትሄዳለህ? እሄዳለሁ። ምን ያህል ልክፈል? ይሄን ያህል ትሰጠኛለህ? መልአኩ ተመልከቱ፣ አንድ ነገር እንዳይሰናከል ጦቢያ ሄደ አብሮት። እዛ አባቱ ጦቢት አገኘው፣ አነጋገረው፣ መረመረው። ማን ነው ስምህ አለው። አናንያ እባላለሁ አለው። በሰው ስም ነገረው። ሩፋኤል ነው ግን ሰው መስሎ። ከዚያ በኋላ አብሮት ሄደ፣ ቦታውን አሳየው። ታምራቱ ረጅም ነው። ራጉኤል የሚባል ሰው መንገድ ላይ ነበረ። የእሱ ልጅ ሰባት ባሎቿን አጋንንት የገደሉባት ነበረች። እዛ መንገድ ላይ አሳውን አጥምድ አለው። እግሩን ሲታጠብ ትልቅ አሳ መጣ። ያዘው፣ እንዳትፈራው አለው። ያዘው፣ ጠባው፣ ስጋውን በሉ፣ ሐሞቱን ያዝ አለ፣ ልቡን ያዝ አለ፣ ይህን ያዝ አለው። ይህ መድኃኒት ይሆናል አለው። ከዚያ በኋላ ተመልከቱ፣ ወደ ራጉኤል ቤት መራው። በዚህ አደሩ። ይቺ ልጅ ሚስት ትሆናለህ አግባት አለው። ሰውየው ሲጠየቅ አይ ጥሩ ነው፣ ግን ወደ እሷ የገቡ ሁሉ ይሞታሉ አለው። ግድ የለህም በለው አለው። ተቀበላት። ከዚያ በኋላ አብረህ እደር አለው። ይዟት ሄደ። መጀመሪያ ጸልይ፣ ከዚያ በኋላ ይህንን ኩላሊቱና ልቡን ይህን አጢስበት አለው። አጤሰው። በእሷ አድሮ ባሎቿን እየወጋ ይገል የነበረው ሰይጣን ወጣ። ሩፋኤልም ወስዶ አስሮ አጋዘው ይላል። ያንን ሰይጣን አሰረው። ክርስቲያኖች፣ ከዚያ በኋላ 40 ቀን ሰርግ አደረገ፣ ደስ አለው። በዚያ ሰነበቱ። ከዚያ በኋላ ሄዶ ገንዘቡን አምጥቶ ጦቢት ልጄ ቀረ ብሎ እያለቀሰ፣ በተለይ እሱ አይነ ስውር ነበረ። ይህም እግዚአብሔር መልአኩን ልኮ በሰላም ይመልሰዋል ይላል። እናቱ ግን ቀኑ ስለረዘመ ሞቶ ነው እንጂ እያለች ሁልጊዜ መንገድ ላይ ወጥታ አይን አይን አሻግራ ትመለከት ነበረ። ከዚያ ከ40 ቀን በኋላ በሩቅ ሲመጣ አዩት። ያ መልእክተኛው አለ። እንደገና ሌላ ሴት ይዘዋል። ማን ነው? ልጁ መሆኑን አወቀ። እሷ አወቀች። ከዚያ በኋላ ጮኸች። ጦቢት አይነ ስውር 58 ዓመት ያህል አይነ ስውር ሆኖ ይኖር ነበር አባቱ ጦቢት፣ የጦቢያ አባት ጦቢት። ታሪኩ ረጅም ነው። ዋናው ጉዳይ ግን ምንድን ነው? ይህ የእግዚአብሔር መልአክ ሰዎች እንደዚህ ይጠብቃል። እግዚአብሔርን ስሙን ለሚጠሩ ለሚያገለግሉት እንደ ወንድም ሆነው ሰው መስለው ይላላካሉ፣ ይጠብቃሉ፣ ይረዳሉ። እግዚአብሔር አሁንም በመላእክት ሁላችን ይጠብቀን። ስለዚህ መላእክት መውደድ ተገቢ ነው፣ ማፍቀር ተገቢ ነው፣ ስማቸውን መጥራት ተገቢ፣ መሳል ተገቢ ነው፣ መዘከር ተገቢ ነው፣ ምጽዋት መስጠት ተገቢ ነው። እስኪ ሚካኤል ምን ያላደረገው አለ በሰዎች ሕይወት? እስራኤልን ያን ሁሉ ተአምር አድርጎ ከግብፅ ከፈርዖን አላቆ ያወጣ እሱ ነው። ቀን በብርሃን በደመና ጥላ፣ ሌሊት በብርሃን አምድ እየመራ፣ መና ከሰማይ በእግዚአብሔር ስልጣን እያረደ እየመገበ፣ ጠላቶቻቸውን እያጠፋ ያን ሁሉ ምድረ ርስትን ያወረደ፣ ኢያሱ ጦርነት ሲገጥም ከእሱ ጋር ሆኖ ከአንተ ጋር የእግዚአብሔር ሰራዊት አለቃ ነኝ፣ ተልኬ ልረዳህ መጣሁ፣ የእሱን ፈቃድ የሚፈጽሙት ሁሉ ላገለግል መጣሁ ያለው እኮ ሚካኤል። ሕዝቅያስን ሰናክሬም ሲዘባበትበት 185,000 ሰራዊትን በአንድ ሌሊት ጭጭ አድርጎ እስራኤልን ያዳነው ማን? ሚካኤል ነው። ክርስቲያኖች፣ ታላቁ አለቃ ሚካኤል ነው። እስራኤልን ከግብፅ ያወጣው ሚካኤል ነው። ያን ሁሉ ትድግና ያደረገው ሚካኤል ነው። እስራኤልን ለርስት ያበቃው ሚካኤል ነው። ሰናክሬምን ያጠፋው ሚካኤል ነው። ኢያሪኮን ያፈረሰው ሚካኤል ነው። በመንገዳቸው ሁሉ የመራቸው ሚካኤል ነው። እመቤታችን ሲያገለግል የነበረው ሚካኤል ነው። ሚካኤል ምን ያላደረገው ነገር አለ? በዛሬው ዕለት በግብፅም ዙሃል አክላኦፓትራ ይላታል በስንክሳር ክሌዎፓትራ የምትባለው የፕቶሎሚ ወይም በጥሊሞስ ልጅ ያሰራችው ዙሃል የሚባል ቤተ ጣዖት፣ ጣዖቱ ፈራርሶ ጸድቆ ለእስክንድሮስ የተባለ ፓትርያርክ፣ እስክንድርያ ፓትርያርክ ያንን ቤት አንጾ አድሶ ለሚካኤል ቤተ መቅደስ አድርጎ።
መቅደሱ የከበረችበት በምስራቃውያን በኦሪየንታል በእስክንድርያ ዘንድ የሚካኤል በዓል በዚህ ዕለት የጀመረበት ታሪኩ ግብፅ እስክንድርያ በዚህች ዕለት ሚካኤል ያላደረገው ታሪክ የለም። ጴጥሮስን ከእስር ቤት እየመራ ያወጣው ቅዱስ ሚካኤል። ቅዱስ ሚካኤል ጥበቃውና አማላጅነቱ አይለየን። ለዚህ ለአፎሚያና ለባህራን ብቻ አይደለም። የቅዱስ ሚካኤል ተአምሮቱ ሰፊ ነው። ክርስቲያኖች፣ እነዚህን ቅዱሳን መላእክት የሰጠን የፈጠረልን በእነሱ የሚጠብቀን የሚንከባከበን የሚመግበን ድንጋይ ሳይቀር የሚያነሳልን አንበሳውን ዘንዶውን እንድንረግጥ ያደረገን የእነሱ አምላክ እግዚአብሔር ስሙ የተመሰገነ ይሁን። አንበሳ ዘንዶ የተባለው በቁሙ አንበሳው ዘንዶ ብቻ አይደለም። እነሱንም እና አቡነ ገብረ መንፈስ ቅዱስ ረግጠዋቸዋል፣ ጋልበዋቸዋል። እና አባ ሳሙኤል እና አባ አንበስ ተጓጉዘውባቸዋል። እና አቡነ ተክለ ሃይማኖት እና አቡነ አረጋዊ በዘንዶ ተጓጉዘዋል፣ አዘውታል፣ ረግጠውታል፣ ሰልጥነውበታል። ግን ደግሞ በእነዚህ የሚመሰሉት ራሱ ሰዎች ናቸው። ምን አይነት ሰዎች? በእባብ በዘንዶ የሚመሰሉት እባብ ዘንዶ ቆዳው የሚያብለጨልጭ የሚያብረቀርቅ መልኩ ያማረ ነው። በመርዙ ስለጠላ ነው እንጂ እባብ መልኩ በጣም ያማረ ነበር። ግን ደግሞ እባብ መርዛማና ተንኮለኛ ነው። አንዳንድ ሰዎች እንደ እባብ መልካቸው ያማረ ቃላቸው እንደ ቆዳቸው የለሰለሰ ውስጣቸው ክፋት የተሞላ ተንኮለኞች አሉ። እባቡን ዘንዶውን ትረግጣለህ ማለት ቃላቸውን አለስልሰው ከውስጥ መርዘኛ ተንኮለኞች ሰዎቹ ማሸነፍ ይሰጥሃል ማለት። ተንኮለኞቹ ማሸነፍ እግዚአብሔር በቸርነቱ ያደለን። አንበሳው ማለት ጉልበተኛው ማን ይነካኛል የሚለው ባለመሳሪያው የታጠቀው አስርሃለሁ፣ እገልሃለሁ፣ ይህን አደርግሃለሁ የሚለው ይህ ጉልበተኛው ነው። ደምህን አፈሳለሁ፣ አንገትህን እሰብርሃለሁ የሚለው እሱ ሁሉ ትረግጣለህ በእግዚአብሔር ኃይል። ክርስቲያን በእግዚአብሔር ኃይል መላእክት እነሱ መርገጥ ይሰጣል። እንደዛ እኮ ነው ያደረገ። ፈርዖንን አስደነገጠው። ምስኪኑ አብርሃም ሳራን ሲወስድበት መልስ አለው። አዎ አንበሳውን መርገጥ ማለት ፈርዖንን መርገጥ ማለት ነው። ናቡከደነጾርን መርገጥ ሳር ማስፈላት ማለት ትረግጣለህ። እንደዚህ ያለውን ኃያሉን አስፈሪው ግርማው የሚያፍገመግመው የሚያልፍ የማይመስለውን ሁሉ ያለው ሁሉ ወጀ እሱን ያስረግጣል እግዚአብሔር ወዳጅ። መላእክት ከዚህ ይጋርዱሃል፣ ይጠብቁሃል። ክርስቲያኖች መላእክት ውደዱ። እንኳን መላእክትን ሰዎችን ውደዱ፣ ክፉዎችንም ውደዱ፣ ጠላቶቻችሁን ውደዱ። የእግዚአብሔር ቃል ይላል።
ታላቁ አለቃ ሚካኤል በአማላጅነቱ እና በጥበቃ አይለየን። እንኳን አደረሳችሁ፣ እንኳን አደረሰን። እንጸልይ። በሚካኤል ጥበቃና አማላጅነት ዘንዶውን እንዳሳደደው ዛሬም ከሀገራችን ከመላው ዓለምም ያሳድልን። በሚካኤል እጥር።